من الخرطوم ينضم إلينا مراسل الغد محي.
አሰላሙ አለይኩም ወረሕመቱላህ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? እንደምን ቆያችሁኝ? እንደምን ከረማችሁ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና ዛሬ በጣም ያሳሰበኝ ጉዳይ አለ። እሱም የኢትዮ ሱዳን ድንበር ጉዳይ ነው። በሱ ላይ የተወሰኑ ቪዲዮዎችን አብረን እናያለን። ከዛ በፊት እንደ መግቢያ መጀመሪያ አንድ ሁለት ቀን ጠፍቻለሁኝ። ትንሽ የተወሰኑ ነገሮች ይዘውኝ ነው። ኢንሻአላህ ነገሮች እየተስተካከሉ ነው። ስለዚህ አላህ ካለ ወደፊት በቀጥታ በተከታታይ የምንገናኝበት ሁኔታ አለ። ለማንኛውም ዛሬ እንዳልኩት ሶስት የተለያዩ ቪዲዮዎችን እናያለን። ከኢትዮ ድንበር ጋራ በተያያዘ ከግብጾች ከሱዳኖች ጋራ ምንድን ነው እየተካሄደ ያለው? ምንድን ነው በአሁኑ ሰዓት እየተከሰተ ያለው? በጣም ብዙ ዜናዎች እየሰማን ነው። ነገር ግን ትክክለኛውን ነገር ለማወቅ የተወሰኑ አንድ ሁለት ሶስት ዜናዎችን ካየን በኋላ ሌሎች በጣም ጉዳዩ ላይ አዋቂ የሆኑ ወንድሞች ከኛ የኢትዮጵያውያን የሆኑ እንደዚሁም ደግሞ በጣም ጽሁፋቸው ላይ እውነታ የሚታይ የሆኑ ሱዳኒዎችም አንዳንድ article ኦችን ሰርተዋል። እነዛን article ኦችን የተወሰኑትን ለማንበብ ሞክሬያለሁ እና ሁሉንም ጨመቅ አድርጌ የወጣልኝን ማለት በዚህ ጉዳይ ላይ ማለት የምንችለው ይሄ ነው። ግን እንደ መንግስትም ሆነ እንደዚሁም እንደ ህብረተሰብም በተለይ እዛ አካባቢ ደግሞ እንዳሉ ሰዎች ምን መደረግ አለበት የሚለውን በስፋት ማሰብ የሚፈልግ እንደሆነ ነው የሚታየው። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛ ጉዳይ ላይ የተያያዘ አንድ በጣም አጭር ትዊት አድርገዋል ወይም ሀሳብ ሰጥተዋል። ያ ሀሳባቸው በጣም የሚደገፍ ነው። ለስለስ አድርገው የሁለታችን የሱዳንና የኢትዮጵያ ጉዳይ በዚች በተፈጠረችው ትንሽ incident ወይም አጋጣሚ የሚፈርስ አይደለም። በሁለታችን መሀል ያለው ግንኙነት በጣም ጠንካራ ነው የመሳሰሉት በሚል ነው የዘለሉት። ግን የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ዛሬ እንደውም በአንደኛ ከወታደሩ ጋር እንቆማለን የሚል ሀሳብ ነው የጻፉት። በሁለተኛ ደረጃ ደግሞ በቦታው ላይ የበለጠ ጠንካራ የሚያደርጋቸውና ጉዳዩን የበለጠ የሚያጠናክር በሆነ አይነት መልኩ የተለያዩ አንዳንድ ወታደሮችን ወደዛ አካባቢ የማሰማራት ነገር ነው ያየሁት። እስኪ ለማንኛውም የኔን ትንታኔ ሰዎች ገባ ገባ እስኪሉ ብቻ ትንሽ እንደ ማሟሟቂያ ነው የፈለግኩት። ነገር ግን መጀመሪያ እስኪ ዜናዎቹን በአንድ በአንድ እንያቸው።
دين جبريل، أهلا. من الخرطوم ينضم إلينا مراسل الغد محي الدين جبريل. أهلا يا محي. أولا، من يتقاتل على الحدود السودانية الإثيوبية؟ مجموعات مسلحة مع الجيش السوداني أقصد، هل هي قوات نظامية يا محيي أم هي فقط ميليشيات؟
ይሄ እንግዲህ ከሱዳን በቀጥታ ነው። የአልገድ የሚል አንድ ቴሌቪዥን ጣቢያ ነው። ይህ በሱዳን የሁለቱ ድንበሮች መካከል ያለው ግጭት በሚሊሺያቶች ወይም ሽፍታዎችና እንደዚሁም ደግሞ በሱዳን የዋናው የወታደሮች መካከል ነው ግጭቱ ያለው ወይስ በኢትዮጵያ እውነተኛው የማዕከላዊ መንግስት ወታደሮችና በሱዳን ወይም ደግሞ በጋራ ነው? ምንድን ነው? ማን ነው ይህንን ጦርነት እያደረገ ያለው ወይም ይህንን አይነት መጋጨት ወይም ግጭቱን እየፈጠረ ያለው ማን ነው የሚል ነው።
نعم أحمد محمد، لعل هذه العمليات التي وقعت في الحدود كان الجيش السوداني قد سماها بقوات وميليشيات إثيوبية، وبالتالي حسب البيان الرسمي الحكومي فإن القوات الإثيوبية أو الجيش الإثيوبي الفيدرالي مشارك في هذه العملية بحسب البيان الذي صدر عن الجيش السوداني. ومع
ከሱዳን ሱዳን ወታደሮች መግለጫው የሚታየው በዚህ ግጭት ላይ የሚሊሺያቶች፣ የኢትዮጵያ ሚሊሺያቶች እንደዚሁም ደግሞ የኢትዮጵያ ወታደሮችም ዋናው ወታደሮችም ተሳታፊዎች ናቸው ብለው ደምድመዋል ነው የሚለን።
معلوم أن الميليشيات في هذه المنطقة كما تسمى بميليشيات الشفتة أو ميليشيات الفانو التابعة
ሁለት አይነትም ሌሎች ከመንግስት ወታደሮች ጋር እውቅና የተሰጣቸው አካሎች አብረው አሉበት ነው የሚለን። የሚሊሺያ ሽፍታዎች እንደዚሁም ደግሞ የፋኖ የአማራ ሚሊሺያ የሚባሉም እነሱም አሉበት ነው።
للأمهرة هي قوات شبه نظامية معترف بها من قبل الجيش الإثيوبي ويمولها بالمال والسلاح. هذه القوات التي توجد في إقليم الأمهرة ممولة من قبل الجيش.
طيب. على ما تبحث هناك يا محي؟ يعني إذا ما كانت قوات نظامية ومدعومة من قبل الحكومة الإثيوبية، على ما تبحث على الحدود مع السودان؟ ما هي رغبتها؟ هل فقط تريد الاقتتال؟ هل تبحث عن شيء ما على الأرض؟ تريد الدخول إلى داخل السودان؟ ما هو هدفها يا محيي؟
እንዳልከው እነዚህ ወታደሮች ከሚሊሺያው ጋር አብረው ተባብረው የኢትዮጵያ ናቸው ከተባለና እንደዚሁም ደግሞ የተፈቀደላቸው ወይም ደግሞ ህጋዊ ናቸው የሚል አይነት ስሜት ካለ እዛ አካባቢ ምንድን ነው የሚፈልጉት ነው የሚለውና መሬት ነው የሚፈልጉት ወይስ ሱዳን ውስጥ መግባት ነው የሚፈልጉት ወይስ ምንድን ነው ወይስ መሬታችን ተነካ ነው እያሉ ያሉት ምንድን ነው የሚፈልጉት ነው የሚለው።
هذه المنطقة الفشقة الكبرى والفشقة الصغرى هي تشمل مشروعات زراعية كبيرة واسعة خصبة كان
ይህ ፈሸጋ የሚባለው አካባቢ በሱዳንና በኢትዮጵያ ድንበር መካከል ሁለት፣ አንደኛው ትንሹ ሁለተኛው ትልቁ በመባል የሚከፈል የሆነና በሁለቱ መካከል በተለያየ ጊዜ የመወራረስ፣ አብሮ የመዝራት፣ የአንዱ አንዱ ጋር የመግባት ነገር ነበረ ነው የሚለው።
قد استولت عليها في أوقات مختلفة خلال حكم البشير ال30 عاما الماضية، استولت عليها مجموعات قبلية تابعة لإقليم الأمهرة وبعضها تابع لإقليم التجري. منذ نحو أشهر بدأ الجيش السوداني يعيد انتشاره في هذه المواقع. معلوم أن هذه المجموعات التي تزرع هذه المساحات الشاسعة التي تبلغ مئات الآلاف من
ይህ ቦታ ማለት በሁለቱም የሸፈጋ ሱግራ ኩብራ የሚባለው ወይም ትንሹና ትልቁ የሚባለው በኢትዮጵያውያኖች የገበሬዎች ከሱዳኖቹ ባለቤቶቹ ጋራ በመተባበር ይህንን ቦታ እየተከራዩ አብረው የሚያለሙት፣ በእርሻ ጊዜ የሚሰሩበት የሆነ የተለመደ ቦታ ነው መጀመሪያ።
الأفدنة تحرس بواسطة هذه الميليشيات شبه النظامية، كما توجد قوات
እና ይህ እርሻው በተዘራበት ወቅት ላይ ደግሞ ሚሊሺያቶቹ አሁን ያልናቸው ሽፍታዎቹ የሚሆኑ ወይም የአማራ ወይም ሌላ የሚባሉትም እንደዚሁም የመንግስት አንዳንድ ወታደሮችም ጭምር ቦታውን የመጠበቅ ነገር ነበረ ነው የሚለው።
تابعة للجيش الإثيوبي على الحدود.
طيب، في عجالة محي، يعني ذكرت لنا في خدمة إخبارية سابقة أن الجيش أرسل التعزيزات، هل هناك أوامر بالاشتباك محي أم هي فقط لحماية الأراضي أو حماية المنطقة؟
ከዚህ በፊት በሰራነው ዜና ይህንን አመጣላችኋለሁ፣ ያኛው ይሄኛው ይቅደም ብዬ ነው። በሱዳን በኩል አጋዥ የሆኑ ወታደሮች ልካችሁ ነበረ ተብሏል እና ተልከዋል ተብሏል። እና ይህ የላኩት ወታደር እንዲጋደል ነው ወይም ጦርነት እንዲከፍት ነው ወይስ አካባቢውን ለማረጋጋትና እንደዚሁም ለመጠበቅ ነው የሚል ነው ጥያቄው።
حتى الآن الجيش السوداني لم يدلي بأي معلومات إضافية سوى البيان الذي صدر مساء أمس وقال إنه سيتخذ فيه الإجراءات اللازمة. تحدثنا
እስካሁን ድረስ የሱዳን መግለጫ የሚያሳየው በትላንትናው ዕለት እንዳሉት በአካባቢው ላይ አስፈላጊውን እርምጃ እንወስዳለን ከማለት ሌላ ተጨማሪ ነገር የተናገሩት ነገር የለም ነው የሚለው።
مع مصدر عسكري من داخل إدارة الإعلام العسكري بالقيادة العامة للجيش السوداني، وقال إنهم لا تعليق عليهم أو لا تعليق لديهم حول الخطوات اللاحقة ما إذا كان ستتخذ أم لم تتخذ. قال إنه ليس لديهم حديث عقب البيان الذي صدر مساء أمس، ولكن مصادرنا تؤكد بأنه تتم إعادة انتشار لوحدات عسكرية إضافية تابعة للجيش السوداني.
እነሱ ምንም እንኳን ያው ተጨማሪ ነገር መናገር ባይፈልጉም ግን ሁኔታው የሚያሳየው በጣም ብዙ ወታደሮችን በአካባቢው ላይ እያሰማሩ እንደሆነና በስፋት ቦታው ላይ የመቆጣጠር ስራ እየሰሩ እንደሆነ ነው የሚያሳየው ነው የሚለን።
في المنطقة.
شكرا جزيلا محي الدين جبريل مراسل الغد، وطبعا أعود إليك كلما جد جديد يا محي.
እንግዲህ ይሄ አንደኛው ነው። ሌላው የምናየው ዜና ይሄን ይመስላል።
أزمة تتجه نحو التصعيد بين السودان وإثيوبيا بعد اختراق الأخيرة الحدود السودانية. القوات الإثيوبية لم تكتفي باختراق الحدود بل
የሱዳን ድንበር በኢትዮጵያኖች ሚሊሺያቶችና እንደዚሁም ወታደሮች ጭምር አሁን ላይ እየተደፈረ ነው የሚል ነው ዜናው። ማለት አገባቡ እንዴት እንደሆነ አናውቅም።
ونصبت كمينا لقوات من الجيش السوداني.
እናም በአጋጣሚ የሱዳን ወታደሮች ላይ የማድፈጥ ስራ ተሰርቶባቸዋል ነው የምትለን።
على الفور أرسل الجيش السوداني تعزيزات كبيرة إلى المنطقة الحدودية مع إثيوبيا، وأكد أنه سيتصدى بقوة لأي محاولات عسكرية لاختراق حدود البلاد.
ከዛም የሱዳን ኃይሎች ተጨማሪ ወታደሮችን ሁሉ በማሰማራት በአካባቢው ላይ እንደገና የማጽዳት ስራና የመልስ ምት ሁሉ ለመስጠትም ዝግጁ እንደሆኑ በመናገር ላይ ይገኛሉ ነው የምትለን።
بعد تعرضه لاعتداء من الميليشيات الإثيوبية بمنطقة جبل أبو طيور أسفرت عن خسائر في الأرواح والمعدات. وتداولت مواقع إعلامية إثيوبية صورا.
እንግዲህ በተወሰኑ አሁን ጀበል ጥዩር ብላ የጠቀሳቻቸው አካባቢዎች ላይ የተወሰኑ የህይወት ራሱ መጥፋት ችግርና እንደዚሁም ደግሞ የንብረትም ጥፋት እንደደረሰ ነው እየጠቀሰችልን ያለችው።
قالت إنها لغنائم حصلت عليها مجموعات مسلحة تابعة لإقليم الأمهرة الإثيوبي بعد
ይሄ የአምሃራ ሚሊሺያዎች ነን የሚሉ ኃይሎች አሳዩ እያሉ የሚያራግቡት ነው። ይሄ ነገር መጣራት አለበት። በጣም የምችለውን ያህል የምችለውን ነገር ለማድረግ ሞክሬ ነበር ይሄን ነገር ለማጣራት። በብዛት እያራገቡት ያሉት ሰዎችም አሉ። ስለዚህ በጣም ጥንቃቄ ጋር አብሮ የሚታይ ነው። ይሄ የምታዩት የወታደር ፎቶ ነው። ሌላ አንድ ፎቶ እንደዚሁ ደርሶኛል። ያ ፎቶንም በኋላ ላይ አሳያችኋለሁኝ። ሰውየውን ከነ ህይወቱ ይዘነዋል ብለው ሰዎች በመኪና በእንትን በሞተር ሳይክል ጭነውት እየሄዱ ነው የሚያሳየው። ልብሱ የሱዳን ወታደር ነው። እናም ይሄ ፎቶ ነው። አልቁዋት አልኻሳ ይላል እንትኑ መታወቂያውን ሳየው የልዩ ኃይል ማለት ነው።
معارك مع الجيش السوداني. تظهر الصور جنودا إثيوبيين يستعرضون سيارات محملة
ይሄ የኢትዮጵያ ወታደሮች የሱዳን መኪና የሆነና የእነሱን የወታደሮች ልብሶች እና አንዳንድ እቃዎች የያዘ መኪናን አሳዩ ወስደናል ብለው ነው የሚሉት።
أسلحة الرشاشة عليها لوحات القوات المسلحة السودانية.
ይሄ የሱዳን ለውሓ ነው ያለው፣ ታርጋው መኪናው የሱዳን ነው።
واتهم الجيش السوداني
እንደዚሁም ደግሞ በላዩ ላይ የተጫኑት ግን ኢትዮጵያውያኖች ናቸው ነው የምትለን።
في بيان عسكري نظيره الإثيوبي بنصب كمين داخل الأراضي السودانية. ولم يتحدث البيان عن عدد القتلى، لكن مصادر عسكرية قالت في وقت سابق إن الكمين أودى بحياة ضابط برتبة رائد وثلاثة آخرين، إضافة إلى إصابة 12 من أفراد الجيش. كما
እንግዲህ በዚህ ሁኔታ የተወሰኑ ወታደሮችም እንደሞቱና እንደዚሁም ደግሞ የተለያዩ ንብረቶችም እንደተዘረፉ ወይም እንደተወረሱ ነው የሚያሳየው።
أصدر
ግን የወታደር ኃይሉ ይሄ ጉዳይ ያው ይታረማታል ወይም ደግሞ መልስ አለው የሚል ብቻ ነው እንጂ የሰጠው ይሄን ያህል ጠንካራ ነገር የለም።
مجلس الوزراء السوداني بيانا أكد فيه دعمه الكامل للجيش
በአብደላ ሐምዶክ ቅድም እንዳልኩት ለወታደሩ ሙሉ የሆነ ድጋፍ እንደሚሰጡና ይህ የተደረገውን ነገር ያው ፈጽሞ እንደማይቀበሉት የሚያሳይ ነገር ነው።
متابعته للأحداث في إثيوبيا، مشيرا إلى أن البلاد استقبلت الآلاف من اللاجئين الفارين عبر الحدود الشرقية.
ያው የፈረደበት እንግዲህ በእኛ በአሁኑ ሰዓት የእነሱን ስደተኞች በመቀበል አስተናግደናል። ነገር ግን እነሱ በዚህ አይነት መልኩ ነው እኛን እንትን ያሉን የሚል አይነት ወቀሳ የሚመስል ነገር ነው የሰማሁት። Okay፣ እስኪ ሌላው የመጨረሻ አንድ ዜና አለ፣ እሱን እንየው። ይሄኛው አንድ እንግዳ ጋብዘውበት የሚወያዩበት ነው። በጣም ወሳኝ የሆነ ነው። ስለዚህ እሱን እናየውና ተመልሰን በጉዳዩ ላይ እንነጋገራለን። በጣም ብዙ ወንድሞችና እህቶች በጽሁፍ ደረጃ ማለት የተለያዩ article ኦች ልከውልኛል እና ጥሩ ናቸው ብዙዎቹ። Okay.
معنا من الخرطوم رئيس تحرير صحيفة التيار السيد عثمان مرغني. أهلا بك سيد عثمان.
ይሄ ሰሒፈተ ተያር የሚል በተለይ የዚህ የተቃዋሚ ነው። በሱዳን ተቃዋሚዎች አካሎች አሉ። ወታደሮቹ ደግሞ ትንሽ የተወሰነ ሀሳባቸው ለየት ያለ ነው። መንግስቱ ደግሞ ለየት ያለ ሀሳብ ነው ያለው። በተለይ አብደላ ሐምዶክ ሰሞኑን ከኢትዮጵያም ጋር በጣም ያለው በቀደሙ የጠቅላይ ሚኒስትሩ አንዱ ጉብኝት ከሚታማባቸው ሁኔታዎች አንዱ የኢትዮጵያን መንግስት እገዛ ይፈልጋል በጣም በወታደሮቹ ላይ። እስካሁን ወታደሮቹም የተወሰኑ ህዝቦችም የተቃወሙት ነው ያለው። በነገራችን ላይ አብደላ ሐምዶክ የሚባለውን ሰው ሌሎች ደግሞ የሚወዱት አሉ። ስለዚህ በሁለቱ መሀል በጣም የጨነቀው ሰው ነው እና ምን ሊያደርግ ምን ሊወስን እንደሚችል መቼም ምን እንደሆነ አይታወቅም። ለማንኛውም እስኪ ይሄን ውይይት እንየው።
معنا على سكاي نيوز عربية. سيد عثمان، السلطات السودانية كيف تستقبل مثل يعني هذا العمل العسكري من قبل هذه الميليشيات في الداخل السوداني؟ من تتوقع يعني يحمل بصمات هذا العمل وما مدى خطورته كما تتحسسه الحكومة السودانية؟
የዚህ አይነቱ ድርጊት በሚሊሺያቶች ወይም የኢትዮጵያን ሚሊሺያቶች ጋራ እንደዚሁም ደግሞ በአጠቃላይ ድንበር ጋር የተከሰተውን ነገር ሱዳኖቹ እንዴት እያዩት ነው? በአጠቃላይ ሁኔታውን ነው የሚለው።
نعم، يعني الهجوم أتى في توقيت حساس للغاية، إذ يستقبل السودان آلاف اللاجئين ويستضيفهم بمنتهى الكرم رغم الظروف الاقتصادية والضائقة الاقتصادية التي
ያው እንዳልኩት ነው። ትንሽ ነገር በተለይ ደሃ ካደረገልህ ተጠንቀቅ ነው። በጣም ከባድ ነውና እቺ ምንድን ነው የሚባለው የእርዳታ ስራ የሰሯትን አስሬ ነው የሚጠቅሱብን። አሁን የተሰደዱትን አስተናግደናል። እንደዚሁም ደግሞ የተሰደዱትን ራሱ ያስተናገድ ነው በጣም ድህነት በወረሰን ሰዓት ላይና ችግር ውስጥ ባለንበት ሰዓት ላይ ነውና እንደዚህም ሆነን ግን ይሄንን ጥፋት ሰሩብን ነው የሚለው።
الآن تحدق بالأوضاع في السودان. ورغم أن هذا الحادث فعلا أثار ردود فعل على المستوى الرسمي بصورة واضحة من المجلس السيادة وقيادة الجيش ومجلس الوزراء، إلا أن الجانب الآخر فيه أنه الآن أكد تماسك هذه السلطات في مواجهة هذا التهديد. بمعنى آخر، في اللحظة التي كانت فيها خلافات كبيرة تدب
በአጠቃላይ ይህ ክስተት በሱዳን ውስጥ የነበረውን የአንዳንድ ልዩነቶችን ወደ አንድ ያመጣና በዚህ ጉዳይ ላይ የማይደራደሩበት ሁሉም በጋራ ሆነው የሚመክቱት የሆነ issue አግኝተዋል ነው የሚለው። I think ረኢስ አብደላ ሐምዱክ ይህን ነገር ከዚህ በፊት ይከሰታል፣ ይሄ ነገር ግን ይህን ነገር ለፖለቲካ ፍጆታ በጣም መጠቀም ፈልጓል እና ተነካን ምናምን ልክ የሉዓላዊነት ነገር አድርጎ ወደ ሁሉም ህዝብ የማምጣት ነገር አለ።
بين المستويات الثلاثة في الحكم، بالتحديد الجانب المدني والعسكري. الآن أشعل هذا الحادث القدرة الذاتية للتماسك في مواجهة الخطر، وأصبح كما
ስለዚህ ለመጣው አደጋ ለመቋቋም የጋራ የሆነ ስምምነትና የጋራ የሆነ አካሄድ በሱዳን ላይ አሰላለፋችንን እንድናደርግ ወስኖልናል ነው የሚለው።
لو كان ذلك هو الوجه الآخر الإيجابي منه، أنه دعا إلى تماسك الجبهة السودانية الداخلية في مواجهة هذا الخطر، وربما يزيد ذلك مع استمرار الاشتباكات في الحدود الشرقية ومع زيادة التوتر بعد زيادة الحشود السودانية من الجانب السوداني.
طيب، لكن
በተለይ ጉዳዩ አሁን የሱዳን ወታደሮች በጉዳዩ ላይ ቦታ ሰጥተውት ሁሉም ወደዛ በመሄዳቸው ጉዳዩ የበለጠ ጠንካራ ሂደት ውስጥ ነው ያለው ነው የሚለን።
سيد عثمان، من تحمل السودان مسؤولية ما حدث؟ هل يعني فقط قوات إقليم التجراي، ميليشيات أخرى، ربما الحديث أن الحكومة الإثيوبية لها يد فيما حدث؟ كيف تقرأ هذه المسألة بالتحديد؟
ይህንን ማለት አሁን ያየነው ችግርን በተመለከተ የዋናው የዚህ ጉዳይ የችግሩ ዋና ኃላፊነት ወሳጅ የሚሆነው የኢትዮጵያ መንግስት ነው ወይስ ደግሞ ሱዳኖች አሁን የሚያስቡት፣ በተለይ የሱዳን ዋና ባለስልጣኖቹ እያሰቡ ያሉት ሚሊሺያው ነው ወይም የአማራ ሽፍታዎች ናቸው የመሳሰሉት በሚል ብቻ ነው እየታየ ያለው ወይስ የኢትዮጵያ መንግስት በራሱ ይሄን ነገር ኃላፊነት ወስዶ እየሰራው እንደሆነ ነው የሚያስቡት ነው ብሎ የሚጠይቀው።
دبلوماسيا يحاول السودان أن يقول أو يستخدم كلمة ميليشيات. أعتقد ذلك مجرد غطاء دبلوماسي في محاولة عدم التورط بتوجيه الاتهام للجيش الإثيوبي.
የሱዳኑ አሁን ላይ የሚሄድበት አካሄድ ዲፕሎማሲያዊ አካሄድ ይመስላል። ምንም እንኳን በውስጥ ለውስጥ የሚታወቅ ቢሆንም እንኳን የኢትዮጵያ መንግስት ወታደሮችም ጉዳዩ ላይ እጃቸው እንዳለበት ቢታወቅም፣ ነገር ግን አሁን ጉዳዩን ለመፍታት እየተሄደበት ያለው ሂደት ግን የሱዳን እንዳለ ባለስልጣኖቹ እያሉ ያሉት ሚሊሻዎችና ሽፍታዎች ናቸው። ስለዚህ እነሱን ደግሞ በዛው ልክ እንመክታለን የሚል አካሄድ ነው እየሄዱ ያሉት። ፈጽሞ ኢትዮጵያን መሀል ላይ ጉዳዩን አስገብተው ጉዳዩን ሰፋ ያለ ነው ለማለት እየፈለጉ አይደለም ነው የሚለው፣ ግን ውሸታቸውን ነው ይላል።
لكن واضح تماما أن أصابع الجيش الإثيوبي وراء هذا الحدث لسبب بسيط، أن القيادة الإثيوبية في الفترة الماضية كانت تعبر عن عدم رضاها على الطريقة التي تصرف بها.
ምክንያቱም ይላል የሱዳንም ኢትዮጵያም ራሳቸው ያውቃሉ፣ የራሳቸው እጅ እንዳለበት በደንብ ያውቁታል። ምክንያቱም በቀደም የኢትዮጵያ ባለስልጣናት የሱዳን ወታደሮች ደፍረውናል፣ ድንበራችን እየገቡ ነው የመሳሰሉት የሚል ክሶችን እያቀረቡ ነበረ ነው የሚለው። ስለዚህ የእነሱ እጅ እንዳለበት እነሱም ያውቃሉ፣ ወታደሮቹ የሱዳን ወታደሮችም ያውቃሉ። እና ዝም ብለው ነው እየሸፋፈኑ ያሉት፣ ግን ጉዳዩ ከባድ ነው ነው የሚለን።
السودان إزاء الخلاف الداخلي مع التجري، وكان هناك حديث فهم في السودان بمنتهى الحساسية عن الحدود المتنازع بين البلدين فيها، وكانت تلك إشارة قوية جدا إلى أن أثيوبيا الآن أعادت النظر في الخلاف الحدودي، وأنها الآن ربما لديها أطماع في الأراضي السودانية، وأنها ربما تحاول بصورة من الصور بعد أن تنتهي من المعارك في إقليم التجري.
የኢትዮጵያ በፊት ጀምሮ የተስማማችበት የነበረው የመሬት ጉዳይ ላይ ልክ እንደተጸጸተች አይነት እይታ ነው አሁን እየታየ ያለው። የትግራዩን ችግሯን ከጨረሰች በኋላ ይሄኛውም መፈታት ያለበት ችግር ነው ብላ ግን አፈታቱ ላይ ግን ወደዚህ ሁሉ ወደማይሆን ወደ ጦርነቱ የሄደች የሚመስል እስኪመስል ድረስ አካሄዷ በሱዳን መሬት ላይ ፍላጎት እንዳላት አይነት ነው የሚያሳየው ነው የሚለን ያለው።
أن تستعيد الأراضي التي استطاع الجيش السوداني في الفترة الماضية أن ينتشر فيها.
طيب.
በተለይ የሱዳኑ ከ25 ዓመት በፊት ጀምሮ ተይዞበት የነበረውና ሌሎች የኢትዮጵያ ምንድነው ገበሬዎች ይጠቀሙበት የነበረውን መሬት ማስመለሱን ልክ እንዳልሆነ አድርጋ አስበዋለች ነው የሚለው።
سيد عثمان، إلى أي مدى تقرأ بأن يعني الحكومة المركزية الإثيوبية تريد القفز على أزمتها الداخلية مع تيغراي إلى تدويل المسألة، يعني البحث عن ربما صراع إقليمي أكبر قد ينسي الداخل الإثيوبي ما يحدث مع تيغراي؟
ግን ኢትዮጵያ አሁን ያንን የምትሸክምበት ሁኔታ አለ ወይ? በተለይ የትግራይ ችግር አሁን ነው ሰሞኑን የተከሰተው፣ እሱንም ገና ሙሉ በሙሉ አላጠናቀቀችም። ስለዚህ ከአሁን ደግሞ ሀገር አቀፍ የሆነ ጦርነት እንዴት ትችለዋለች? ማለት የውስጡንስ እንዴት ነው ማከም የፈለገችው? በአጠቃላይ አይከብድም ወይ ነው የሚለው።
نعم، أيضا ذلك موضوع في الاعتبار، بمعنى محاولة توحيد الجبهة الداخلية الإثيوبية تجاه عدو خارجي وليغطي على الحرب الداخلية في إثيوبيا، لكن هذا لعب بالنار، لأن
እሱ የሚለው ያው ዑስማን ሚርገኒ የእንትን የዚህ የኢትዮጵያ የውስጥ ጉዳዩን የምትሸፍንበት ነገር በፊትም ጀምሮ ትፈልግ ነበር እና አሁን እሷ ደግሞ በተራዋ የውጭ አገር ጉዳይ ጋር ደግሞ አሁን ልክ ከነዚህ ጋር busy እንደሆነች አድርጋ ዓለሙን ወደዚህ ፊቱን እንዲያዞር ለማድረግና የውስጡን ችግራቸው እንዲረሱላቸው ለማድረግ ከሆነ በእሳት ጨዋታ ነው የያዘችው ኢትዮጵያና ልክ የሆነ አካሄድ አይደለም ነው የሚለው።
الأوراق التي في يد السودان أكثر كثيرا من يد إثيوبيا. إثيوبيا دولة فيها كثير جدا من الخلافات العرقية والقوميات التي
ምክንያቱም ሱዳን ወደ ኢትዮጵያ መልካም ያደረገችው ነገር የበለጠ ነው። ሚዛኗ ወደ ለዓለም አቀፉ ባለው ሚዛን የተሻለ የሆነ ፊት ነው ያላት። ኢትዮጵያ በውስጧ የራሷ የሆነ ሌሎች አሁንም ካለው ጋራ ሌሎችም ችግሮች ውስጥ የተዋጠች ሀገር ናት። ስለዚህ አሁን እንደገና ከሱዳን ጋር ባለው ሁኔታ የዚህ አይነት ነገር መፈጠሩ ለእሷ ጥሩ አይደለም ነው የሚለን።
الآن في حالة نوع من التشظي، والسودان لديه قدرة على إشعال هذه الأوراق في مناطق أخرى من إثيوبيا، منطقة بني شنقول وهي منطقة حساسة وهي كانت تتبع تاريخيا للسودان من
ሱዳን ደግሞ እንደዚህ አይነት ችግር ካመጣችባት ኢትዮጵያን ለመጫኛ በጣም ብዙ ወረቀቶች አሏት። ከዛ ውስጥ አንዱ የተለያዩ በድንበሩ አካባቢ ያሉትን አንዳንድ ደጋፊዎች፣ መንግስትን የሚቃወሙ ሰዎች ካሉ እነሱን በመደገፍ ማነሳሳት ትችላለች። ከዛ ውስጥ ቤኒሻንጉል ውስጥ የቤኒሻንጉልን ጉዳይ መጠቀም ትችላለች። ቤኒሻንጉል በታሪክ ድሮ ከሱዳን ጋር ያላቸው የሱዳን ጋር ወይም የሱዳን መሬት ናት እያለ ነው እሱ። እና በዚህ አይነት መልኩ ከሌሎችም ጋር ያሉትን ችግሮች ማነሳሳት ይቻላል ነው የሚለው።
الممكن أن يكون هناك رد آخر، وهي منطقة بالنسبة لإثيوبيا استراتيجية لأنها تضم منطقة سد النهضة. أنا أعتقد أن محاولة اللعب بهذه الورقة مع الحدود السودانية هي خطرة جدا على الجانب الإثيوبي أكثر من الجانب السوداني.
ስለዚህ በዚህ ከሱዳን ጋር የማይሆን አይነት መነካካትን መነካካት ለኢትዮጵያ የበለጠ የሚከብዳት ነው የሚሆነው። ለኢትዮጵያ በጣም ብዙ የሚጎዳት ነው የሚሆነው። የህዳሴውም ግድብ እዛው በጣም ቅርብ ከመሆኑ አንጻር ሌሎችም ችግሮች በኢትዮጵያ ከመብዛቱ የተነሳ ማለት ነው።
ماذا إذا كان هناك تمادي في مسألة هذه الكمائن؟ يعني هذا كمين أسقط ربما قتلى أو جرحى، الجانب السوداني يعني لم يعلن هذه المسألة. ماذا إذا كان هناك تمادي؟ هل تتوقع ستكون عمليات عسكرية أم المستوى الدبلوماسي هو يعني فقط ما ستعتمد عليه الخرطوم؟
ግን እኮ አሁን ነገሮች already በጣም ተሟሙቀዋል እና ሰዎች ከሞቱ በኋላ ብዙ ችግሮች ከተፈጠሩ በኋላ ነው አሁን የምትለው ነገሮች ሁሉ የሚደረስባቸው ወይስ እንዴት ነው? ማለት ከባድ ነው ነገሩ ነው እያለ ያለው።
لا أعتقد أن هناك يعني الآن في هذا التوقيت بالتحديد لا أعتقد أن العمليات ستتطور إلى عمليات عسكرية بين الجيوش النظامية أن يكون فيها أسلحة ثقيلة. ربما تستمر الحرب على مستوى الأسلحة الخفيفة بين ما يسمون ميليشيات وهم في
እንደኔ ግምት ጉዳዮች እንደዚህ ጠንክረው ወደ ጦርነት ትልልቅ ጦር መሳሪያዎችን ተጠቅሞ እርስ በርስ እስከ መገዳደል ደረጃ ይደርሳሉ ብዬ አላስብም። አሁን ባለው በጣም ግን low profile በሆነ አይነት መልኩ ዝቅ ባለ ደረጃ ሚሊሺያ ምናምን እያሉ እርስ በርስ የተሸዋወዱ ትንሽ ተኩሶች ሊኖሩ ይችላሉ። ግን ያ ማለት በጣም ሰፊ የሆነ ጦርነት ውስጥ ግን ይገባሉ ብዬ አላስብም ነው የሚለው።
حقيقة ليسوا ميليشيات، وبين الجيش السوداني الذي الآن بدأ في الانتشار بصورة واسعة في تلك المناطق، والجيش السوداني يملك كثير من الوحدات خاصة الدعم السريع التي تستطيع أن تخوض مثل هذه العمليات بكفاءة عالية جدا، لأنها سريعة التحرك وتستطيع أن تنتشر في مساحة واسعة جدا ولها القدرة على الاختراق والقضاء على مثل هذه العمليات. أنا أعتقد
ሱዳኖች በዚህ ነገር ላይ በጣም ልምድ አላቸው። የድንበር ላይ እንደዚህ አንዳንዴ ድንበርን አልፎ የሚገቡ ሚሊሺያዎቹን ወይም ወታደሮችን በቀላሉ የመቆጣጠር ቶሎ ነገሮችን የማብረድና የመያዝ ልምድ አላቸው። ስለዚህ በዚህ አይነት መልኩ ነገሮችን ቶሎ የሚቆጣጠሩት ነው ይመስለኝ ነው የሚለው።
الجيش السوداني الآن يعي تماما ما يحدث في الجبهة الشرقية، وقد استعد لذلك منذ فترة، يعني ليس الآن فقط بعد أن وقعت هذه الواقعة، إنما هناك استعداد مبكر، وربما في الخاطر أيضا الحلف الاستراتيجي بين السودان ومصر والتدريبات التي جرت بين القوات الجوية والسودانية، القوات الجوية السودانية والمصرية.
ይቅርታ፣ እቺ የሱዳንና የግብፅ የአየር ላይም ልምምድም ጥሩ ማለት እንትኖች አምጥታለች፣ ጥቅም አምጥታለች። ስለዚህ በጉዳዩ ላይ ያላቸውን ኃይል ሁሉ ተጠቅመው በቦታው ላይ የማረጋጋቱን ስራ በመስራት ረገድ በጣም በብቃት ይወጡታል እና ምንም የሚያስፈራን ነገር የለም ነው እያለን ያለው።
في الشهر الماضي كل ذلك يؤكد أن هناك حسابات عسكرية موضوعة جاهزة لمواجهة مثل هذا السيناريو.
أشكرك جزيلا من الخرطوم رئيس تحرير صحيفة تيار السيد عثمان مرغني، شكرا جزيلا لك.
እንግዲህ የተከበራችሁ ወንድሞቼና እህቶቼ ያለው ሁኔታ ይህን ይመስላል። ግን አንዳንድ ወሳኝ ነገሮችን ልነግራችሁ ፈልጋለሁኝ። በአንዳንድ እኔ ምፈራቸውና ምሰጋቸው ነገሮች ነው። የኢትዮጵያ መንግስት ይህንን ነገር በጣም አረጋግቶ እንደያዘው የሚያሳየው የጠቅላይ ሚኒስትሩ ንግግር ነው። የጠቅላይ ሚኒስትሩ በዚህ ጉዳይ ላይ ያላቸው ሀሳብ በጣም ቀለል ብሎ የተቀመጠ ነው ያለው እና በአጭሩ ምንድን ነው ያሉት ጠቅላይ ሚኒስትሩ? በሱዳንና በኢትዮጵያ መካከል ያለው ግንኙነት በጣም ከፍ ያለ ከመሆኑ አንጻር በዚህ በትንሽ ጉዳይ የሚነካ አይደለም፣ ስለዚህ እንፈተዋለን የሚል ነው። እሱን በጣም ወድጀዋለሁ። ይሄ አብደላህ ሐምዱክ ትዊተር ያደረገው ነው ዛሬ፣ እሱን አነብላችኋለሁ። የመጅሊሰል ውዘራ ወይም የጠቅላይ ሚኒስትር አጠቃላይ የጠቅላይ ሚኒስትሩ ቢሮ የሱዳንን ጦር ኃይል ሙሉ በሙሉ ይደግፋል የሚል ነው ያወጣው። እሱ ትንሽ አክብዶታል። እንዳልኩት የአብደላ ሐምዶክ የራሱ የሆነ በጣም ችግር ያለበት ሰው ነው። አንድ ግን በጣም ቆንጆ አብዱልጀሊል ሱለይማን የሚባል ሰው ቆንጆ ጽሁፍ ጽፎ አይቼዋለሁ። በአረብኛ ነው ግን አሳጥሬ በአማርኛ እንደዚህ ያቀርብላችኋለሁ። ምንድን ነው? በአካባቢው ላይ ነው ምኖረው የነበረው ከልጅነቴ ጀምሮ ብሏል። በሸፈጋና በሸፈጋ በሁለቱ ኩብራ ሱግራ በሚባለው በሁለቱ መካከል ነው የምኖረው። ይህ ችግር በጣም ለብዙ አመቶች የነበረ ነው። በጣም ብዙ የቀጠለ ነው። ስለዚህ ግን ዋናው ትልቁ ነገር ምንድን ነው የሚለው ሰዎች ያልተረዱትና ያላወቁት ጉዳይ አንደኛ በጉዳዩ ላይ ይህንን ልክ የዚህ የእርሻ ማፈሻ ሰዓት ምናምን ሲደርስ ሁልጊዜ የዚህ አይነቶች ግጭቶች ይፈጠራሉ ነው የሚለን። ግን ትልቁና ያልተረዱት ነገር ምንድን ነው? እነዚህ ሱዳኖችም ይህንን መሬት የሚሰጧቸው ለኢትዮጵያውያኖቹ እንዲያርሱት በገንዘብ ነው ይለናል። ስለዚህ ገንዘብ ከፍለው ነው የሚወስዱት የሚያርሱት። እና ሌላው ደግሞ ሙሉ በሙሉ የትኛው ነው የነዚህ የትኛው ነው የነዚህ ያልሆነ የሚልም የተሰመረና እርግጠኛ ሆኖ ይሄ ከዚህ በኋላ የእናንተ ነው ተብሎ በስነ ስርዓቱ የታወቀበት ሁኔታ የለም፣ እንደ ህዝብ ማለት ነው። ስለዚህ ይህ ሁሉ በሰላም ቁጭ ተብሎ የሚሰራ ነው። ሌላው ቀርቶ የሚገርማችሁ የእርሻውን ስምምነት በሚያደርጉበት ወቅት ይህ እንግዲህ ከ1998 ጀምሮ ነው የሚለን። በአጠቃላይ በዚህ በእርሻው ጉዳይ ላይ ራሱ ሲስማሙ በአፍ ነው የሚስማሙት። በቃ በጣም ካላቸው የእርስ በርስ ስምምነት ይሄን ያህል ገንዘብ እሰጥሃለሁ፣ አርሳለሁ፣ እነዚህም እንደዛው በዚህ አይነት መልኩ ነው የሚስማሙት ነው የሚለን። ስለዚህ እንደኔ አካባቢው ላይ ሁለት የሚጠቃቀሙ እንደ ህዝብ የሚኖሩ ሰዎች አሉ። ነገር ግን ደግሞ የተሰመረና ይህ ነው ከዚህ በኋላ የሱዳን ነው፣ ይህ ደግሞ የኢትዮጵያ ነው ተብሎ በኢጋድ ከአብደላ ሐምዶክ ጋር በተነጋገሩት መሰረት የግድ ጣልቃ ገብተው በመንግስት በኩል ማለቅ ያለበት ነገር ነው ይመስለኝ። አለበለዛ ግን በየጊዜው በተለይም አንዳንዶች ይህን ነገር ለመጠቀም እየሞከሩ ነው። አንድ በጣም ይህንን ነገር ከሚያራግብና ካየሁት አንዱ የትግራይን issue ልክ የትግራይ የሱዳን ደጋፊ ሆነው አንዳንድ የትግራይ አክቲቪስቶች በአረብኛ በጣም የሚጽፉና በአረብኛ በጣም የሚናገሩ አንዳንድ እንደነ ሙስጠፋ ሐበሺ ነኝ እያለ የሚገባ ሰው የመሳሰሉት፣ እንደውም አንዳንዱን ፕሮግራም ሰርተንበት በደንብ እናወራበታለን። በአረብኛ በጣም ያስፈልጋል። ምክንያቱም ሱዳኖቹን ልባቸውን ለመንካትና እናንተ ይህን ይህን አድርጋችሁላቸው ኢትዮጵያኖች እንዲህ ያደረጓችሁ ነው ምናምን ብሎ ኢትዮጵያን ለሁለት ከፍሎ አንዴ የአማራ ሚሊሻውንና የኢትዮጵያ መንግስትን የተለያየ አድርጎ በማሳየት ለማጣላት፣ ሌላው ሆን ተብሎ ይሄ የሰውየውን ፎቶ ቅድም ያልኳችሁ ምናልባት እሱን ባሳያችሁ ደስ ይለኛል። በአንድ ሞተር ሳይክል ላይ ጭነውት በእንደዚህ አይነት መልኩ ይኸው ይዘንባችኋል የሚል አይነት እንደ ማንገላታት እያደረጉ ሱዳኖችን የማናደድ ስራ የሚሰሩበትን ሁኔታ አይቻለሁኝ። ስለዚህ ለዚህ ነገር መመቻቸት ያለባችሁ አይመስለኝም። ልጁን አሳያችኋለሁ እዚህ ጋር እንደዚህ አይነት በጣም በማራገብ የሚታወቁ ብሎገሮች አሉ። እነሱንም እዚሁ ጋር አስተዋውቃችኋለሁ። ቆይ የሌላው ይሄ ነው ዋናው እንትን የሚሉት ጭነውት ፎቶ ላይ ላሳያችሁ ነው። አሁን እኛ እንዲህ እያደረግንባችሁ ነው። ይሄ በአሁኑ ሰዓት ፖለቲካውን ሆን ተብሎ ለእንትን መጠቀሚያ ለማድረጊያ ይመስለኛል ይችን ነገር በአሁኑ ሰዓት እያራገቧት ያሉት። የትግራዩ ጉዳይ ጋር በተያያዘ ይህንንም አብሮ ለመጠቀም ይመስለኛል። አንዳንድ ተስፋ ገና ያልቆረጡ የሆኑ ምስኪኖች በዚችም ነገር ኢትዮጵያን ለመጉዳት ያሰቡ ነው ይመስለው። ግን እዚህ ጋር አሁን ላሳያችሁ እችላለሁኝ። ይህንን ፎቶ ልጋብዛችሁ። ይሄ ነው። ይሄኛው አንድ ልጅ ነው። ሙሉውን ቆይ እዚች ጋር አንዴ ከፍቼ ላሳያችሁ። ይሄ የምታዩት ኤርትራዊ ምንድን ነው ስሙ? የትግራይ ሰው ነው። እዚህ ጋር መሀል ላይ ሱዳኒ ነው፣ ግን ኢትዮጵያና ሱዳኒ ነኝ ይላል። እዚህ ጋር የምታዩት ልጅ ሙስጠፋ ሀበሺ እያለ ነው ራሱን እንትን የሚለው። ይህንን የኢትዮጵያኖች እዚህ ጋር የምናየው ወታደሩ ከስር ለብቻው አንድ ፎቶ ባሳያችሁ ደስ ይለኛል። እሱን ከሱዳን ይዘነዋል ብለው ማለት ከሱዳን ወታደሮች ይዘነዋል ብለው ፎቶውን የመሳሰሉትን እያወጡ በአሁኑ ሰዓት እየተጫወቱበት ያለ ሰው ነው።
ይህንን ፎቶ በጣም በተቻላቸው መጠን ለህዝብ በተለይ ሱዳኑን ለማናደጃ እየተጠቀሙበት ነው ያለው። አንድ የአሁኑን ፎቶ በእንትን አሳያችኋለሁኝ። ይሄኛው እንዳልኳችሁ እንትኑ ላይ ባየሁት በአረብኛው ነው እንትን ያዝኩት። በአረብኛ አነጋገሩ ምናምን እንትን ይመስላል። የትግሬ ሰው ነው ማለት አበሻ መሆኑ በጣም ያስታውቅበታል። ይህንን ፎቶ ይዩት። ይህንን ነው የሚያሰራጩት። ይሄ ወታደር ነው፣ የሱዳን ወታደር ነኝ ወታደር ነው ብለው ነው እንግዲህ የያዙት። ይህንን ፎቶ በጣም በኃይለኛው እያራገቡ ሱዳኖችንና ኢትዮጵያኖችን ለማጣላት በኃይለኛው ስራ እየተሰራ እንደሆነ ይሰማኛል። በጣም በኃይለኛው ሁኔታ። ስለዚህ ያው መንግስት በዚህ ጉዳይ ላይ ቶሎ፣ ምክንያቱም ሀገራችን እስካሁን እየተሸከመች ያለችው ጣጣ ሰፊ ነው፣ ከባድ ነው ብዬ ነው የማስበው። ስለዚህ እንደገና ይህንን አሁን የምንሸከምበትና በተለይ ከሱዳን ጋራ ወደ ጠብ የሚገባበት ሰዓት እንዳልሆነ በጣም አምናለሁኝ። ግን ይህንን አሁን ያለውን ነገር ተጠቅመው ኢትዮጵያን ያለማረጋጋት ስራ እየሰሩ ሊኖሩ እንደሚችሉ በጣም ይታወቃል። ስለዚህ ይሄ የምታዩት ነውና እንግዲህ በአጠቃላይ በሱዳንና በዚህ በድንበሩ ጉዳይ ላይ ያለው ሁኔታ በጥበብ የሚፈታ ነው። እስከ ዛሬም ድረስ የነበረ ችግር ከመሆኑ አንጻር በአንዴ ላይፈታ ይችላል። ሱዳኖችም የሆነ ያህል በጉዳዩ ላይ እንትን ይፈልጋሉ፣ የፖለቲካ ነገሮችን የፖለቲካ እንትኖችን ነው የሚፈልጉት። የሆነ የፖለቲካ የራሳቸውን ማካሄጃ ይፈልጋሉ። ምክንያቱም አብደላ ሐምዶክ ገና በመረጋጋት ላይ ያለ ነው። ብዙዎች የማይደግፉት አሉ። በዚህ ላይ ግብጾች በኃይለኛው ይህንን ጉዳይ ያራግባሉ። የግብጾች ብሎገሮች ለምሳሌ ሌላው ቀርቶ እንደነ ሙስጠፋ መሽሁር በቀደም መልስ የሰጠውበት ሰው አሁንም ይሄ ሰው ማለት ነው፣ ምናልባት እንድታስታውሱት ይሄ ማለት
مشاهدينا السلام عليكم ورحمة الله وبركاته، وأهلا بكم في هذه الحلقة بعنوان رسالة أبي أحمد رئيس الحكومة الإثيوبية.
እና እስካሁን ተስፋ አልቆረጠም። ሲጥ ሲጥ እያለ ነው። አሁንም ከትግራዮች ጋር ነው ያለው። ገና 40% ምናምን ይቀረናል አልተያዝነ ከሚሉት ውስጥ ነው አንዱ። የጁንታ አባል ነው ይመስለኝ አንዳንዴ እንደው ሁኔታውን ሳየው ራሱ። እና በአጠቃላይ ያለንበት ሁኔታ ከሱዳን ድንበር ጋር በተያያዘ በጥንቃቄ ተይዞ አንድ ነገር መደረግ ያለበት ነው የሚመስለኝ። ለማንኛውም ነገሮች ተስተካክለው ሀገራችንም አላህ ሰላም አድርጓት ሁላችንም እና በአጠቃላይ እንግዲህ ነገሮች እስኪስተካከሉ አላህ Subhanahu Wa Ta'ala እንለምነዋለን። ሁላችንም ዱዓ እናድርግ ለኢትዮጵያችን። ግን ምንም ቢሆን አንድ ከሆንን ጠንካሮች ከሆንን ምንም ነገር ማሸነፍ እንደምንችል አየሁኝ። የጁንታውን ድምጻችን ይሰማ ካስባልን አይበቃም። አንድ በጣም ሊሄዱ አካባቢ ለካ ይዘፍኑ ነበር ህዝብ ድምጽ ህዝብ ይሰማ እያሉና እኔ 7 ዓመት 8 ዓመት ድምጻችን ይሰማ ሲያስብሉን የነበሩት ሰዎች መጨረሻ ሊሞቱ አካባቢ ድምጻችን ይሰማ እያሉ መሄዳቸውም ደስ ብሎኛል። ስለዚህ የሰው ድምጽ እንዴት አለመስማት ከባድ እንደሆነ በደንብ እንዲሰሙት ሆኗል ማለት ነውና ትግራይ በአሁኑ ሰዓት አልሐምዱሊላህ መብራታቸው ተመልሰዋል፣ ስልካቸው እየመጣ ነው ተብሏል። ስለዚህ ለትግራይ ወገኖቻችን ወንድሞቻችን አላህ በጣም የተረጋጋ ከበፊቱ የተሻለ የሆነ ህይወትን እመኝላቸዋለሁ ለትግራይ ወገኖች ወንድሞቼ እህቶቼ። እና ከትግራዮች ጋር ነን። አሁንም የትግራይ ሰው ሆኖ በትግራይነቱ ብቻ ከአማራ ሚሊሺያም ይሁን ከአንዳንድ ምክንያቱም ከኢትዮጵያ ወታደሮች መካከልም ምንም የፈለገ ቢሆን በትግራዮች መካከል ማንም አይነት ልዩነት ሳይኖር የትግራይ ወንድሞቻችንን በጥሩ መልኩ በትሪት በማድረግ የጁንታው የህወሓቱ አስቸጋሪ ገጽታ ምን እንደሚመስል በደንብ ማሳየት መቻል አለብን ብዬ አምናለሁኝ። አንዳንድ ጽሁፎች እየወጡ ነው። ልክ መቀሌ ስልክ ሲከፈት ታያላችሁ ሰዎች እንዲሞተው ምን ብለው በጣም ያስደንግጠውን ነበር እና አሁን ብናይ ብናይ ምንም ነገር የለም አልሐምዱሊላህ። እና ምንም ነገር እንዳይኖርም እንመኛለን። የተጎዳ ንጹሐን ሰው እንዳይኖር እመኛለሁኝ። እንደዚሁም ደግሞ የተጎዱ እንኳን ካሉ በአጋጣሚ በተለያዩ ምክንያቶች እነሱ ፍትህ እንዲያገኙና እንደዚሁም ደግሞ ችግር ካለባቸውም እነዛ ችግሮቻቸውን ቶሎ አላህ እንዲያወጣላቸውና የተለያዩ ቤተሰቦችን አላህ እንዲያገናኛቸው፣ በአጠቃላይ ለትግራይ ያለንን ፍቅር ለትግራይ ያለንን ውዴታ በጣም የምንገልጽበት ወቅት ነው መሆን ያለበት እንጂ ህዝብ ለህዝብ የምንቃቃርበትን ሁኔታ ፈጽሞ መፍጠር የለብንም። አሁን ግን ይሄን ነገር በመጠቀም ኢትዮጵያና ሱዳን መካከል ግጭት ለመፍጠር የሚሞክሩ በጣም ኃይለኛ የሆኑ የጁንታው ትናንሽ ጁንታዎች ተላላኪዎች አሉ በየቦታው ላይ፣ ማጋለጥ መቻል አለብን። አሁን የላኩላችሁን ወይም ያሳየኋችሁን ፎቶዎች አትርሷቸው። እነዚህን ሰዎች የትም ቢሆን ካሉ በሰዎች መካከል ፊትና ወይም ፈተና ለመፍጠር በኃይለኛው እየሰሩ እንደሆነ በሱዳንና በግብጽ በሱዳንና በኢትዮጵያ መካከል ኃይለኛ ጠብ እንዲፈጠር የሚችሉትን ሁሉ እየሰሩ ነው። ስለዚህ የዛ አካል መሆን የለብንም። ሌላው የአማራ ሚሊሻም ይሁን የአማራ ልዩ ኃይልም ይሁን ማዕከላዊው በተቻለ መጠን ለኢትዮጵያውያን በሚል እንጂ በተለይ ትግራዮችን የተሻለ treatment በማሳየት ትግራይን እንደ ከዚህ በፊት እኔ ሄጃለሁ መቀሌ አንድ 20 ቀን ምናምን ቁጭ ብዬ አውቃለሁ ለሆነ ኮርስ ነገር። ውቅሮ ሄጃለሁኝ ነጃሺን ለማየት። አሁንም እየተወራ ነው አንዳንድ ወሬዎች ሆን ተብለው መስጂዱ እንደዚህ ሆነዋል፣ እንደዚህ እንደዚህ ተደርገዋል። ይሄ ሁሉ ውሸቶች መሆናቸውን በተለያዩ መልኮች አረጋግጠናል። ብዙ ውሸቶች በማውራት የኢትዮጵያውያኖችን የማቃቃር ስራ ይሰራል በኃይለኛው ማለት ነው። ስለዚህ ያንን ሙሉ በሙሉ ኢንሻአላህ አንቀበልም። እንደ ትግራይ ህዝቦችን የትግራይ ህዝብን ልክ እንደ ማንኛውም ህዝብ ባወቅነው ልክ በጣም የቻልነውን ያህል ፍቅር መስጠት መቻል አለብን ብዬ አምናለሁ። እና የእውነትም ፍቅር ሰው ነው፣ ፍቅር ህዝብ ነው። በጣም ነው እኔ የማከብረው። ምክንያቱም መቀሌ ብዙ ጊዜ ሄጃለሁ እንዳልኳችሁ ለተለያዩ ስራዎች። እንደዚሁም ደግሞ በዚህ ላይ ደግሞ ነጃሺ እዛ ነው። እንደ ሙስሊም እኛ ኢትዮጵያኖች ነጃሺን ተቀብለው ያስተናገደው የሆነውን ንጉስ ነጃሺ የዛ አካባቢ ሰው እንደሆነ ነው ምናምነው። ስለዚህ ያ ሰው ለኢትዮጵያ ትልቅ ተምሳሌት ነው። ስለዚህ የእሱ ዘሮች ናቸው እና ልናከብራቸው ልንወዳቸው ግድ ይለናል። ጠባችን ከአስቸጋሪ ሰዎች ጋር ነው። ያ ከአስቸጋሪ ሰዎች ጋር ራሱ ጠብ አልነበረንም። ምክንያቱም ተውበት አድርገው ልክ እንደና ዶክተር አብይ አህመድ በቃ ከዛሬ በኋላ ጥፍራችሁን ነቅለናል ካሁን በኋላ አንነቅልም ቢሉ ጥሩ ነበረ። በዛው ቢቀጥሉ ሰላም ቢሰጡን ጥሩ ነበረ። ግን ለሀገር ሰላም አልሰጥም ሲሉ ነው ወደዛ የተሄደው። ለማንኛውም አላህ ነገሮችን ያብጃቸው። እንግዲህ ወንድሞቼ እህቶቼ፣ ከሱዳን ጋር በተያያዘ የነበረው ውይይታችን እዚህ ላይ ያበቃል። ሀሳቦች፣ ጥያቄዎችና አስተያየቶቻችሁን በ comment box እጠብቃለሁኝ። እንደዚሁም ደግሞ ኡስታዝ ጀማል በሽር የሚለውን ቻናል በ subscribe በማድረግ አባል ሁኑ። ሁሉም ፕሮግራሞቼ ቶሎ ይደርሳችኋል። እንግዲህ በተከታታይ በሌላ ፕሮግራም እንደገና እስክንገናኝ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንልኝ። እንደዚሁም ለሀገራችንም አላህ ስብሓነሁ ወተዓላ ሰላምን ያምጣ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።